በጫት የምታነቡ በተቻለ መጠን እባካችሁ አያዋጣም። የጫት ንባብ፣ የጫት ፖሊሲ፣ የጫት ንባብ፣ የጫት
እቆርባለሁ አለ። እቆርባለሁ ሲልማ የመጨረሻ ነደድን፣ ተናደድን። አሁን እኮ ሊቆርብ ነበር። እሷን ቢያውቃት ኑሮ ሊቆርብ ነበር። ንስሐ ገብቶ
ቲክቶክ ላይ ታዋቂ ነን የምትሉት፣ ሀብታም ነን የምትሉት፣ እንዲህ ነን እንዲህ ነን የምትሉ ሰዎች እኮ ትንሽ ነገር ገመድ ጋር ሲያሳያችሁ አየን እኮ።
ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሮ በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እቆርባለሁ አለ። እቆርባለሁ ሲልማ የመጨረሻ ነደድን፣ ተናደድን። አሁን እኮ ሊቆርብ ነበር። እሷን ቢያውቃት ኑሮ ሊቆርብ ነበር። ንስሐ ገብቶ ንስሐው ደረሰለት። መቶ መቶ ስግደት እየሰገደ መከራ እርጉም እርጉም ውሻ እኮ ነው። አለቃ ስንት መጽሐፍ አስነበበ፣ ስንት መጽሐፍ አስነበበ።
በጫት የምታነቡ በተቻለ መጠን እባካችሁ አያዋጣም። የጫት ንባብ፣ የጫት ፖሊሲ፣ የጫት ንባብ፣ የጫት እቅድ፣ የጫት መርሃ ግብር፣ የጫት ፕሮግራም አይ፣ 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 በዛ ነው አሁን እኮ የተማርነውና ችግሩ እድለቢስነቱ፣ አእምሮ ቢስነቱ እነዚህ ሁሉ የመጡት በዛ በጫቱ በኩል አልፈን ነው። በምርቃናው በኩል በምርቃና አንበን የምንሰራው፣ በምርቃና አንበን የምንፈተነው ምንም ውጤት የለውም። እርግማን ነው ትርፉ። በባዕድ ነገር ነው አእምሯችን የተመሰረተው። ያ ሲጠፋ ጨለማ ነው። ስለዚህ ይኸው እንዲህ አይነት ጨለም ያለ ህይወት ነው። በማለዳ መያዝ የሚለው መጽሐፍ እኮ ለዚህ ነው።
ሁለቱም መጽሐፍ አንብቧል። ሁለቱም ሚጥም ጣመው ጣመው። መጀመሪያ እንቅልፍ እንቅልፍ ጣል ነው። ከዛስ እንቅልፍ ስንት ነው? እልክ ያዘው መርዝ ነው። ንስሐው ደረሰለታ። ሰገደ።
ሰገደ።
ሰገደ። ሲሰግዱ ያዝ፣ ሲሰግድ ሁሉን ያዝ።
ተያዛችሁ።
አዎ፣ ደግሞ በኢንተርኔት ደግሞ ያንተን ይወዳታል። በኢንተርኔት ያያትን ልበልልህ፣ እግዚኦ ማረነ ክርስቶስ በእንተ ማርያም ማረነ ክርስቶስ የሰገደ ክራላይሶን ኢየሱስ ክራላይሶን ክርስቶስ በአብ በወልድ በመንፈስ ቅዱስ ስም የጠላትን ዲያብሎስ ሰራዊት በሰበረው በኃያሉ በቅዱስ ሚካኤል ስም ለቅድስት ድንግል ማርያም ብስራትን ባበሰረው በቅዱስ ገብርኤል ስም ውስጤ የተደበቅ ጠላት ነርቭ የሆንኮ በሽታ የሆንኮ ነቀርሳ የሆንኮ ማርክሲስት ሌኒኒስት የሆንኮ እያለ መስገድ ያቺ ያንተና በኢንተርኔት ያገኘዋል። በኢንተርኔት ያገኛት ያንተና እሷ በጣም አደገኛ ስብስብ እያመጣች ስብስብ ደስ አለው። ስብስብ በሙሉ ተሰበሰበ፣ አመነ። በቃ እንግዲህ በኋላ በመንግስት አስበኝ ልቆርብ ነው ያለ። የመጨረሻ እሷን ቢያጣት ኑሮ ሊቆርብ ነው የነበረ። ቅባ ለመንግስት አስበ ያለ ጸሎቱ ደረሰለት።
ደረሰለት።
በቃ ሰገደ። ስግደት አደገኛ ነው። ስግደት በጣም አደገኛ ነው። ደግሞ በተለይ አምሳ አለቃው ጭንቅላቱ አደገኛ ነው። አምሳ አለቃው ያለ መጽሐፍ አምሳ አለቃው ሰግዶ ሁሉን እንትን አላቸው።
መጽሐፉ ላይ ያለው።
አዎ፣ ሁሉን አስጠላቸው። ሌላም አልሰግድም ያለ ቡርም ቡር ያለ መጸመም ብቻ ጥቅም የለውም። መስገድ ስትሰግድ ግን ስርስር ስትሰግድ ግን ይሄ አጋንንት እኛ ስንሰግድ ግን ሲሰግድ እኛ እስርስር እንላለን፣ ምናምን ምናምን እስርስር እንላለን፣ እንሰበሰባለን።
ትሰበሰባለን።
አዎ፣ ከዛም በኋላ እሱ ነፍሱ ብትሄድም የመንግስት ሰማያት ነው። ሰግዷላ፣ ሰግዷል፣ ተጠምቋል፣ ንስሐ ገብቷል።
ሰግዷል፣
እዚህ ነው የምንቀር። ብቻውን ሰግድ መቶ መቶ የሰገደ።
እና የገባኸው በየትኛው ትምህርት ፍልስፍና ነው? በማርክሲስት ነው የገባችሁ?
በስነ ልቦናና በ political science። Political science ነው ያስመረቅኩት። Political history የዓለምን ታሪክ ያውቃል፣ የኢትዮጵያን ታሪክ ያውቃል። Church education የሚባል ግን አይመቸውም። Church education አይመቸውም።
Church education አይመቸውም፣ ግን ፖለቲካ በሙሉ ያውቃል።
አዎ፣ ስነ ልቦና በጣም ነው የምናውቅ። እንትን ነው ደራሲ ልናደርገው ኑሮ እኮ ነው። ኢሉሚናቲ ያላል የሚስጥር አባል ልናደርገው ነበር። ተጠቅመን ጭንቅላት ተጠቅመን ይጽፋላል። እዛ እሱን እርግፍ አድርጎ እርግፍ አድርጎ ተወ፣ አቃጠለ። እቺ ብቻ ነው የምትጠቅም አለ። እቺ ቅድስት አርሴማ የምትባል እወይ አጋንንት ምንም አይወዳትም።
በል ተንበርከክ፣ በል በጠን ውጣ ከሰውነቱ በጠን በል። ይህ እንግዲህ አስተማሪ ነው። በዘመኑ ትውልድ ውስጥ ቦታ ቢፈለግ የትውልዳችን አስተማሪ ነው። በፖለቲካው ሳይንስ እንግዲህ ሁሉንም አነቧል፣ ግን እሱ ተነቧል። እሱ ተነቦ አልቋል።
ማንነቱን አጣ፣ ማንነቱን አጣ፣ ማንነቱን አጣና ውዳሴ ማርያም ግን ማንነቱን ሰጠችው። ውዳሴ ማርያም የ10 ብር መጽሐፍ ትንሽ እምነት 10 ብር መጽሐፍ የ10 ብር 10 ብር ነው የገዛ። እሷ ግዛ አለችውና እሷን ሲያነብ የጸበል ያደርግ ሲጠጣ ሲጠጣ የ10 ብር በታች ስንት መጽሐፍ እኮ አንብቧል።
የ10 ብር መጽሐፍ።
አቤት መጽሐፍ፣ ስንት መጽሐፍ አነበበ። ተራከ እኛ እኮ በምሁር ነው የምንገባ። ምሁሩን ካላይ ቄሱን ደግሞ ቀስ አድርገን ምናምን አቃ ንጹህ ነህ፣ ልብ የዋህ አይደለ ስንት ሰው እየተባልክ ዝም አምት። አይ ቤት ጽናት፣ አይ ጽናት ማንም ይረዳል የለም ግን እንትን
የቆጨው ትንሿ መጽሐፍ፣ በዋጋ ያነሰችው መጽሐፍ የልጁን ሕይወት ማስተዋል መመለስ መቻሏ ነው የገረመው።
እንትን የምትለው እንትን
ከታሪክ የትኛው ነው የምጠሉት? ከታሪክ የትኛው ነው?
Church education ዝም ብሎ church education traditional religion traditional ጨመርንበት እኛ ፈላስፎች traditional religion አለ።
Traditional።
ፕሮፌሰር ኮልና እስከ ፕሮፌሰር ኮልና ደርሰው ነበረ። እስከ ፕሮፌሰር ኮልና ደርሰው ነበረ። ወላዲተ አምላክና ጊዮርጊስ ጊዮርጊስ አቤት እሱ ነው እየቆረበ ድሮ education አንወድም።
Church education።
ዓለም ልድኗ፣ ዓለም ልድኗ፣ በቃሉ ልድኗ እንዴ ቃል ስጋ ሆነ እኛ ስለዚህ ቃል ስጋ ስለሆነ እኛ ደግሞ አብረን ግብት ስለ ክርስቲያን አከበር ግን ሌላ መዝሙር ነው አይረባ ክርስቲያን ነው መናጭ ሰይጣን።
መጽሐፍ የኔ አሁን እንዴት ተመለከታችሁት? የኔ መጽሐፍ አብራችሁ አንብባችኋል ብዙ መጽሐፍ።
የት ምኑ መጽሐፍ?
አሁን እኔ በማለዳ መያዝን እንዴት አነበባችሁት?
ተገነዘብ ነው። አረ ይመታል እኮ፣ አንዷ ፊደል አይነት መታለች። ምን ዝም ብሎ አይደለም የሚያቃጥል፣ ከመጨረሻው እስከ መጨረሻው እኮ ማቃጠል ነው። መጣል፣ ማንገብገፍ፣ እንቅልፍ ምናምን ይሄ።
አልተመቻችሁም?
እንደዚህ አይነት መጽሐፍ አይመችም።
ፍልስፍና አይደል እንዴ ራሱ?
እንትኗ ይሄ ፍልስፍና አይደለም። ይሄ ከዚህ ምድር አይደለም። ፍልስፍናው ከአርያም ነው። የአርያም ፍልስፍና ነው።
ማለዳ መያዝ።
አዎ፣ አርያም፣ this is Aryan philosophy።
Aryan philosophy።
ይሄ ዝም ብሎ በኬሚስትሪ በምናምን በ metaphysics፣ quantum physics፣ ይሄ ዝም ብሎ quantum physics ይፈር ነጫጭባ ሁሉ እኮ ነው ገደል ነው የሚገባ።
Quantum physics እያልክ።
Quantum physics ምናምን history ምናምን እያለ እናትና አባቱን ገድልና ብቻ አሳደግ ነው። ወላዲተ አምላክ ትባል ምን ይሄ አርሴማ ምናምን ጊዮርጊስ አቁርበው እንግዲህ ወስደህ ንስሐው ምናምን ሰምተናል። መቼ መጣ ታቆርባለህ ታቆርባለህ። በቃ እንግዲህ እኮ በቃ የመንግስት ሰማያት ነው። በመንግስት አስበህ በቀኝ።
የት ሀገር ነው የሚያስተምረው?
ጎንደር ነው የሚያስተምር። ጎንደር ነው የሚያስተምር።
ምን?
ጎንደር ነው የሚያስተምር።
ጎንደር?
አዎ።
ከጎንደር ነው የመጣው?
አዎ። እሱ በኢንተርኔት አስኮ ነው። በኢንተርኔት 2 ዓመት እኮ ነው የፈለጉት። ሲዲ ነፍ ሲዲ ነው ያየ። አይ ሲዲ።
አልተዘጋጅ ስንት ናችሁ?
ሚሊየን ሚሊየን።
ሚሊየን።
አዎ።
እንግዲህ የአማራ ሀገር ጫት ማንበቢያ ሲሆን አስቡት።
እንትና ቄሱ ድራፍት ምናምን ይጠጣ፣ ዳሸኑ ይጠጣል። ቁጭ ማን ይስበከው?
እና በቃ እየጠጣ ማንበብ ነው።
አዎ።
አልተዘጋጅ።
ክርስቲያኖች እውነት ይቅር ላለመባባል ምንድን ነው የከበደን? ተመልከቱ፣ እኛ ይቅር ሌላውን ሰው ላለማለት የምንደረድራቸው ብዙ ምክንያቶች አሉ። አንዳንዶቻችን የበደሉንን ይቅር የማንለው የበደሉን ሰዎች ይቅርታ ስለማይገባቸው ነው። እውነት ወይስ ሐሰት? እውነት ነው። እሱማ ይቅርታ አይገባውም እንላለን። ማን ስለሆነ ማን ስለሆነች ለምን ይቅር ይባላሉ? አንዳንዶቻችን ሌላውን ይቅር የማንለው ይቅርታ መሸነፍ ስለሚመስለን ነው። ባጠፉን ሰዎች፣ በበደሉን ሰዎች፣ ክፉ ባረጉልን ሰዎች እኛው ራሳችን የተበደልነው ይቅርታ አደረግን ማለት ለኛ ሽንፈት መስሎ ስለሚሰማን ይቅር የማንል ሰዎች አለን። ለአንዳንዶቻችን ይቅር የማንልበት ምክንያት ደግሞ ምንድን ነው? ያቆሰሉንን ቁስል እያስታወስን ስለሚጠዘጥዘን ከቁስሉ ጥዝጣዜ ያላነሰ እነሱን ምህረት ማድረግ መልሶ ሌላ ጠባሳ ስለሚመስለን ለሁላችንም ይቅር ላንልበት የምንችልበት ሺህ የምንዘረዝራቸው ምክንያቶች አሉ። ክርስቶስም እንዲሁ ነው። ተመልከቱት። አብረውት ይከተሉት የነበሩትን ሰዎች፣ የሰቀሉትን ሰዎች፣ አብረውት እንኳን ሲውሉ ሲያድሩ የነበሩትን ሐዋርያት ስላጠፉት ብዙ ምክንያቶች ይቅር ላይላቸው የሚችልበት ብዙ ምክንያት ማንሳት ይችል ነበረ። ተመልከቱ። ጸሐፊው እንኳን ወንጌሉን የጻፈው ማቴዎስ ይቅር ላይባልበት የሚችል ምክንያት ነበር። ማቴዎስ ቀራጭ እኮ ነው። ቀራጭ ማለት በዘመናዊ ቋንቋ ግብር ሰብሳቢ ነው። በዘመኑ ቀራጭነት ሙያ ብቻ አይደለም። ለሮም መንግስት ገንዘብ ሰብስቦ መስጠት፣ ለራሳቸውም ኪስ ደግሞ የሚበቃቸውን ህዝቡን እያስጨነቁ ግብር ነው እያሉ መቀበል ነበር። ከዚህ አይነት ሁኔታ ነው ማቴዎስን አንስቶት ከቀራጭነት በሩ ላይ ጠርቶት ተከተለኝ አለው። ማቴዎስ ቀራጭነቱን ትቶ የራሱን ቁም ተዝካር ምሳ አብልቶ ቤቱን እንደተከፈተ ትቶ ከሄደ በኋላ እግዚአብሔር ትላንትና የነበረውን ቀራጭነቱን እያስታወሰ አንተ ቀራጭ እያለ ተናግሮት ያውቃል? አንድም ቀን በስሙ እንዲጠርቶት አያውቅ። ይሄ ገርማችኋል እንዴ? አሳልፎ እንደሚሰጠው እያወቀ ከእናንተ መካከል አንዳችሁ ትሸጡኛላችሁ እያለ እሱ እንዲነቃ ሌሎች ወንድሞቹን እንኳን ሲያስደነግጣቸው የነበረውን ይሁዳን እንኳን አላስደነግጠው። አንተ ነው አሳልፈ የምትሸጠኝ ብሎ ጣቱን አልጠቆመበትም። ስለ እነዚህ ሰዎች ታሪክ ስንሰማ ተደጋጋሚ ስናደምጥ እኛ እነሱ እንሆን ብላችሁ ጠይቃችሁ ታውቃላችሁ? ከይሁዳ የከፋን እኮ ነን እኛ። እውነቴን ነው የምላችሁ፣ በእውነት ከይሁዳ የከፋን ነን እኛ። እንደውም ለአንድ ሊቅ ምን አለ መሰላችሁ? በጊዜው ይሁዳ ክርስቶስን የሸጠው በ30 ብር ነው። እኛ በዚህ ዘመን ያለን ሰዎች ጌታን ብናገኘው ኖሮ በነፃ እንሰጠው ነበር። በነፃ ምንም ዋጋ ሳናወጣ። እንዴት አወክ ብትሉ ኃጢአት ስትሰሩ ሰይጣን ስንት ከፍሏችሁ ነው? ምን ቃል ገብቶላችሁ ነው? ምን ሊሰጣችሁ የሚችለው መንግስት እንዳለ ነግሯችሁ ነው? ምንም ተስፋ ሳይሰጠን ለሰይጣን በደል መስራት ጥሩ እንደሆነ አምነን ስጋዊ ድክመታችንን ምክንያት አድርገን ፈጸምን ማለት ጌታን 30 ብር ሳይሆን ከዛ ባነሰ ዋጋ አሳልፈን ሸጥነው ማለት ነው። ከይሁዳ የከፋን እኛ ነን። ማቴዎስ የትላንትና ኃጢአቱን ትቶ የተመለሰ ሰው ነው። ቀራጭነቱን ረስቶ በዛም አልተወነጀልም። የትላንትና በደላቸውን ረስተው እግዚአብሔር እንዲያስተካክላቸው የመጡ ሰዎችን እግዚአብሔር ይቅር ሲላቸው እኛም ማንላቸው አንብስም? አላውቅልህም የት እንደነበርክ እያልን የምናሸማቅቃቸው፣ ደና ሰው አትመስልም ቆመ ስታስቀድስ የምንላቸው፣ ከዚህ ስትወጣ ምን እንደምታረግ የማናውቅ መሰለህ እያልን ሐሳባችን፣ አንደበታችን፣ ድርጊታችንም ጭምር የሚዘልፋቸው ሰዎች አሉ። ማቴዎስ የትላንትና ቀራጭነቱን አይደለም ክርስቶስ ሲጠራው ያየው፣ የነገ ሐዋርያ መሆኑን ነው። ጳውሎስን ሲመለከተው ሲጠራው የትላንትና አሳዳጅነቱን አይቶ አይደለም፣ ምርጥ ዕቃነቱን ተመልክቶ ነው። ታዲያ ክርስቲያኖች ምን ሆነን ነው እኛ ሌላውን ይቅር ላንልበት የምንችል ምን በቂ ምክንያት አግኝተን ነው? እኛን ከበደሉን በላይ እግዚአብሔርን አልበደሉትም እኚህ ሰዎች? እኛስ ሌላውን በደልን ከምንለው በላይ እግዚአብሔርን አላሳዘን ነው? በደንብ አድርገን ተመልከቱ ክርስቲያኖች፣ ሌላውን ሰው ይቅር ላለማለት አክርረን የምናጠብቀው ገመድ እግዚአብሔር እኛን ይቅር እንዳይለን የምናስረው ገመድ ነው። ሌላውን ሰው ይቅር ለማለት የምንፈታው ገመድ እግዚአብሔር እኛን ይቅር እንዲለን የምንፈታውም ጭምር ነው። በቃ አጭር እኮ ነው። ክርስቶስ ስለ ይቅርታ ሲያስተምር እናንተ ይቅር መባል የምትፈልጉ ከሆነ፣ እግዚአብሔር ምሕረትን እንዲያደርግላችሁ የምትሹ ከሆነ እናንተም ሌላውን ምን በሉ ነው ያለው? ይቅር በሉ።
በሰላም ዋሊ ምናምን የምትለው ነገር አላት። እና ይሄ ዝም ብሎ በቃ ልማድ ሆኖባቸው እንደ ካቶሊክ ከሆነ እንደዚህ ነው የምትሉት አይደል? እንደዚህ አይባልም። ኦርቶዶክስ እንደዚህ አይልም። እንደዚህ ነው የምትሉት። ካቶሊክ እንደዚህ ነው የሚለው፣ እንደዚህም አይባልም። እንደዚህ ብለው እንደዚህ የሚሉም አሉ። ከዛ ደግሞ እንደዚህ ብሎ አማትበው ደግሞ ሟ የሚሉ አሉ። ይሄ ሁሉ የኛ አይደለም፣ ኦርቶዶክስ አይደለም። የካቶሊክ ወይም ደግሞ የሌላ ኦርቶ ጴንጤ የሚባሉ እምነቶች ተከታይ ልማድ ነው። ልማድም ነው ደግሞ ስርዓትም አይደለም። የእነሱ ራሱ ስርዓት አይደለም፣ በልማድ ያመጡት ነገር ነው። ዞሮ ዞሮ በቃ እንዲህ ብላ የሆነ criss cross ነገር ሰርታ ትወርዳለች። ልማድ ነው ግን። እና መኪናዋ ዝዝ ያልች አስቸገረቻት። ካጠገቧ ጋራጅ ነበረ። ናና ይልኝ አለችው። መጥቶ አየላት። ከዛ ሸኛ እስከ ጋራጅ ድረስ አላት። ከዛ አብረው እየሄዱ ገና የመጀመሪያው ተሳፋሪ የጋራጅ ሰራተኛው ነው። እና ግን በሴት ራይድ በሴት ልጅ አይከብድም ምናምን እያላት እያወራት በዛው በቃ ቁርስ እዚህ አካባቢ ልብላ ሲል ጊዜ እኔም አልበላሁም እንብላ አለችው። አታውቀውም እኮ ዝም ብላ ሰፈር ውስጥ እኮ የምታውቀው ሰው ነው። ከዛ እንብላ እንብላ አሉ። በዛው ቁርስ በሉ። ስራውንም ትተው ከእሱ ጋር ወዲያ ወዲህ ሲሉ ያው የጋራጅ ሰራተኛ ነው አስቡት። ገና ጠዋት ነው፣ በጠዋቱ ነው ገና ቱታ ሳይለብስ ነው ና ብላ ጠርታ ያመጣችውና በዛው አብሯት ሲዞሩ ሲሽከረከሩ ምናምን ልጅ ነገር ልጅ ቢጤ ስለሆነች ለእሷ መኪና ይዞ ከወንድ ጋር መሽከርከር ትልቅ ነገር መስሏታል። በዛ ወደቀች በቃ። እና ከሆነ ሳምንታት በኋላ ሶስቱም አራቱም ልጆቻቸው እናትየዋ ደውለው ይነግሯቸዋል። እማዬ እኔ እኮ እንደዚህ እንደዚህ ሆኜ ይኸውልሽ በዝሙት ወደቅኩኝ እና አሁን የጮህኩኝ እያጓራሁ ነው ያለሁትና የዝሙት መንፈስ ከአባት ነው የመጣሁት፣ አባትየው ላይ የዝሙት መንፈስ አለሁኝ እህቶቹ ላይም አለሁኝ እያለ እያወራ ነውና እህቶቼን አደራ ይልና ይደውላል። ከጸበል ቦታ እናቱ ጋር ከዛ ልጄ አባታችሁ ዝሙት ችግር ነበረበት። ሰፈራችን እንኳን ሶስት ውሽሞች ነበሩት። እኔ እያወኩኝ ዝም ብዬ በመጨረሻ ላይ በራሱ ጊዜ ሞቷል። አባታችሁ በራሱ ጊዜ ያው አልፏል። ብዙ ጊዜ ወግ ማዕረግ ማየት የማይችሉ አባወራዎችም ሆነ እማወራዎች በትዳራቸው ላይ የወሰለቱ ናቸው ይባላል። ትዳራቸውን አክብረው የኖሩ ሰዎች ደግሞ ወግ ማዕረግ ያሉ፣ ልጅ ልጅ ያሉ፣ በቃ ወግ ማዕረግ በአጠቃላይ የትዳርን ደስታ፣ የልጅ ልጅን ደስታ፣ የ life ን እንትን ያጣጥሙታል ይባላል። እና ይሄ የታመነ ነገር ነው። በእናቶቻችን በአባቶቻችን የታወቀ ነው። በብዛት እናቶቻችን ናቸው ይሄን የሚያጣጥሙት። እና ይኸውልህ አባታችሁም እንግዲህ ሳይፈራኝና ሳያፍረኝ እንደፈለገ ሲሆን ኖሮ እንግዲህ አለፈ። እኔ ግን አለሁ እስካሁንና እንደው አንዳችሁ አግብታችሁ እንኳን ወግ ማድረጋችሁን ባየሁኝ እየጸለይኩላችሁ ነው። እማ እየጸልይልኝ፣ እኔ በጣም ተቸግሬያለሁ። እዚህ ጸበል ቦታ ሆኜ እንኳን ጸበልተኞችን በሌላ አይኔ እንድመለከታቸው እያደረገኝ ነው ይላታል እናቱን። ቶሎ አሸኘው፣ ምን ያደርግልሃል? ተሸክመው ለምን ትቀመጣለህ አሉት። አይደል? አዎ፣ እኔ እኮ ትንሽ ልቀጥቅጠው ብዬ ነው፣ ሱባኤ ይዤ እኮ ትንሽ ልቀጥቅጥ። ታዲያ ልቀጥቅጠው ብለህ መንፈሱን ተሸክመህ ስትቀመጥ ሌላ ሴት ላይ ደግሞ ይጥልሃል አሉት። እሺ ብሎ ስልኩን ዘጋውና እንደገና መልሶ ተደወለ ስልኩ። እናትየዋ ሲነግሩኝ እኮ ነው። አንቺ ደድብ፣ አንቺ ቆሻሻ፣ ልጁ እኮ ነው፣ ምን መንፈሱ እኮ ነው ልጁ ላይ ሆኖ፣ ስመጣ አንቅሻለሁ፣ ቤትሽ ነው በእሳት ማጋየው። ወይኔ ጉዴ! ልጄ ምን ሆነህ ነው? ገብቷቸዋል መንፈስ መሆኑን። ልጄ በስመ አብ በል፣ በስላሴ ስም በኢየሱስ ክርስቶስ ስም ሲሉት ምልስ ይልና እማዬ ደውለሽ ነው ይላቸዋል። ኧረ ልጄ ሰደበኝ እኮ አንተ ላይ ያለው አሁን። አዎ ምን አለሽ? ቤቱን በእሳት ነው ማጋየው፣ መጥቼ ነው ማንቅሽ። አዎ እንደዛ ሳደርግ እኮ በህልም አየሁኝ። ቤቱን በእሳት ስለኩሰው ሳንቅሽ በህልሜ ሁሉ አይቻለሁ። እሱን ህልም እኮ አየሽ አስታወሰኝ። አሁን በቃ ችግር የለውም እኔ ገብቶኛል። ዛሬ ሸኘዋለሁ፣ ዛሬውን ሸኘዋለሁ። ከዛ ጸበል ተጠምቆ ወጥቶ ነው እንደገና ተመልሶ የገባው። ተጠምቆ ወጥቷል። ምንም አልወጣም። መንፈስ ይጮሃል፣ አልወጣም። ስለወሰነ ብቻ ድጋሚ ጸበል ሲገባ እንሄዳለን አሉ። እንሄዳለን በቃ ሂዱ ብሎናል፣ ትእዛዝ ተቀብለናል። ማን? ከልጁ። አሁን ተጠምቆ እኮ ነው የሄደው። አይ በቃ ሂዱ ተብለናል፣ ውጡ ተብለናል። ከዛ አጥማቂው ገርሟቸው መንፈሱን ከሸኙለት በኋላ ልጅ ያሉት፣ አቤት፣ ቅድም ተጠምቀ ሄደ፣ አሁን ድጋሚ ስትጠመቅ ደግሞ ምን ብላቸው ነው? አይ በቃ መሄድ አለባቸው፣ እናቴም ሸኛቸው ብላኝ ነው። ወይ የቤተሰብ ትብብር ብለው የሚያጠምቁት አባት በጣም ገርሟቸዋል። እና ልጁ መንፈሱን ሸኝቶ በሶስተኛ ቀን ወደ ቤት መጣ። ቶሎ ሸኝቶ መምጣት ይችል ነበር፣ ግን ብዙ በመቆየቱ ተምሯል። እዛ ግን ጸበልተኞችን ጥሩ ባልሆነ አይን እያየበት ተቸግሮ ነው የመጣው ማለት ነው። ደግሞ በዛ ላይ ወጥ እንትን physically በጣም እንትን ስለሆነ ለዝሙት የሚዳርግ፣ ለዝሙት የሚቀሰቅስ አካል physical ነው ያለው ልጁ። ሴቶች ሲያዩት ምናምን የሆነ smart ነገር ነው። እና የእነሱ የዝሙት መንፈስ መጥቶበት ይሁን የራሱ የዝሙት መንፈስ ሄዶ ይሁን አይታወቅም። ብቻ ዞሮ ዞሮ በቁምጣ ስለሚውል ቁምጣ እያደረገ ጀሪካን እየቀዳ ምን እያለ ምናምን ዘወዘወሪ ያለ ነው ዝው ዝው እያለ የሚውለውና ጨርሶ ከ3 ቀን በኋላ መጣ። እህቶቹን ሰብስቦ ያባዬ የዝሙት መንፈስ ይኸውላችሁ እንደዚህ ብሎ ጮኋል ብሎ ሲያሳያቸው ኧረ ወይኔ አለች ትንሿ። እንደ እኔም እኮ እንደዚህ ወድቄ እኔም ይሄን ትምህርት ሳዳምጠው ቅፍፍ ብሎኝ አስጠልቶኝ እኮ እንደዚህ እንደዚህ ሆኜ ለካ እንደዚህ ነው እኔም እንደዚህ ሆኜ እኮ ብላ እናታቸው ፊት ሳይፈሩ የገጠማቸው ነገር ተናገሩ። ቅድም የነገርኳችሁን በሙሉ ማለት ነው። እና ስለ አባታቸው እናትየዋ ቁጭ አድርገው ነገሯቸው። ሶስት ነገር ልንገራችሁ በጣም አጭር አድርጌ። አንደኛ ስለ ውሽሞቻቸው እና ውሽሞቻቸው ትዳር ያላቸውም ትዳር የሌላቸውም ናቸው። የሰፈር ውሽሞች ነው ታዲያ የምላችሁ። ገና የመስሪያ ቤት ደግሞ ውሽሞች አሉ። ትዳር ያላቸውም ትዳር የሌላቸውም ከባላቸው ጋር ይቀልዳሉ፣ ይቀላለዳሉ፣ ይተራረባሉ። በለቅሶም በሰርጉም በመንገድ ባላፊ አግዳሚውም በምንም ሲገናኙ ያ ቀልድ ግን የሚጥም ቀልድ አይደለም። ዝም ብሎ ሌላ አለ አይደለም፣ ትንሽ ወጣ ያለ ቀልድ ነው። እና ጎረምሶች ሳይፈሩት የሚናገሩትን ቃላት አባቶች በሌላ ጨዋ በሆነ ቃላት cover አድርገውት የሚተራረቡበት ማለት ነው። እና አንተ ሰውዬ በአደባባይ እንዲህ አይነት ቀልድ አትቀላለድ፣ ስምህ እየጠፋ ነው ሲል ጊዜ አይ እባክሽ ተይው ይሄ ህዝብ ዝም ብሎ እኮ ነው ምናምን ይላሉ። በዚህ ቀልድ ምክንያት አንድ ቀን ስማቸው ጠፋ። ተናደው አባትየው እልህ ውስጥ ገብተው ስማቸውን ያጠፏቸውን ሰዎች አስከስሰዋቸው ተከሰው
ቲክቶክ ላይ ታዋቂ ነን የምትሉት፣ ሀብታም ነን የምትሉት፣ እንዲህ ነን እንዲህ ነን የምትሉ ሰዎች እኮ ትንሽ ነገር ገመድ ጋር ሲያሳያችሁ አየን እኮ። ራሴን ላንጠልጥል፣ ራሴን ላጥፋ፣ ግራ ገባኝ። አንዴ ስታለቅሱ፣ አንዴ ስትስቁ፣ በጣም የተምታታ ህይወት እኮ ነው ያላችሁ። እረፍት አጥታችኋል። ኑ ወደ ክርስቶስ ቅረቡ። ኑ ወደ እግዚአብሔር ቅረቡ። ኑ ወደ ቤተክርስቲያን ቅረቡ። ችግር የለውም። Game ኣችሁን ተጫወቱ። እንዲያው ግን ከዓለማዊነት ውጡ። ኑ ወደ ቤተ እግዚአብሔር፣ ኑ ወደ ክርስቶስ። ወጣትነታችሁን ለክርስቶስ አድርጉት። ጎበዝ ብልጥ ከሆናችሁ ይሄ ነው by the way፣ ብልጥ ሰው ይሄን ነው የሚያደርገው። ዘመናዊ ሰው ይሄን ነው የሚያደርገው። ዘመናዊነት ከክርስቶስ ጋር መኖር ነው። ዘመናዊነት ክቡር ስጋውን ክቡር ደሙን መብላት መጠጣት ነው። ዘመናዊነት ነጠላችሁን አጣፍታችሁ ለዘላለም ቅዱስ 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 እያሉ መኖር ነው። ዘመናዊነት ኪዳኑን ማድረስ ነው። ዘመናዊነት መዘመር ነው። ዘመናዊነት ወንጌል መመስከር ነው። ዘመናዊነት ስለ ቤተክርስቲያን መናገር ነው። ኑ ወደ እግዚአብሔር ተሰብሰቡ። የከፋ ጊዜ እየመጣ ስለሆነ okay። ምንድን ነው መሆን የምትፈልጉት? ጥሩ አባት መሆን ትፈልጋለህ? ጥሩ እናት መሆን ትፈልጊያለሽ? ወደፊት ኑ ወደ እግዚአብሔር። ይሄን ጥበብ ያስተምራል። ቅዱስ ጋብቻ፣ ንጽህና፣ ስርዓተ ተክሊልን፣ ቅዱስ ጋብቻ፣ ድንግልና፣ ስርዓተ ምንኩስና፣ ይሄን ሁሉ እግዚአብሔር ያስተምራል። ኑ ወደ እግዚአብሔር። አሁን ቲክቶክ ላይ የምናያችሁ ወንዶች፣ ወንድሞች እና እህቶች ነገ አባት እናት ለመሆን ዝግጁ ናችሁ? እህቴ ዝግጁ ነሽ? ጥሩ እናት ለመሆን ምን አይነት እናት መሆን የምትፈልጊው? ምን አይነት ስብዕና ያላት እናት? ራቁቷን ስትጨፍር የነበረች ሚስጥሯን ህይወቷን ሁሉ እዚህ ምንድነው ሚዲያ ላይ ዘከዘከች ምን አይነት ሚስት ነው መሆን የምትፈልጊው? ባሏን የምትንቅ፣ ማህፀኔ ኪራይ ነው የምትል፣ ማህፀኔን አመልከዋለሁ የምትል ሰዶማዊ እናት ነው መሆን ፈልጊው? ወይስ እግዚአብሔር ለዓላማ አድርጎ የፈጠራት ያቺ ይሄ ትክክለኛ ሴት፣ ያቺ ትዳሯን ቤቷን የምታከብር፣ ለልጆቿ መመኪያ የሆነች እናት፣ ልባሟን ሴት፣ የቷን ሴት መሆን ነው የምትፈልጊው? ሀብትና ንብረት ከእናትና ከአባት ይሰጣል፣ ይወረሳል። አስተዋይ ሚስት ከእግዚአብሔር ዘንድ የተባለችው አይነት ሴት የትኛው አይነት ሴት ነው የምትፈልጊው? ደም ግባትም ከንቱ ነው፣ ውበትም ሐሰት ነው። እግዚአብሔርን የምትፈራ ሴት ግን እሷ ምስጉን ናት የተባለችው ሴት ናት ነው የምትፈልጊው? ወይስ ሐሜተኛ ሴት፣ ቤቷን ከፍታ እገሌ በዚህ ወጥቶ እገሌ በዚህ ገብቶ የምትል፣ ልርገጠው ልሂድበት የምትል ሰነፍ ሴት? ሐሜት የምትወድ ሴት ሰነፍ ሴት ናት። By the way፣ ሐሜት የምትወድ፣ ስድብ የምትወድ ሴት ሰነፍ ሴት ናት። ስራ የላትም፣ አስተዋይ አይደለችም። ዝም ብላ በቃ ብክን ያለ ህይወት ነው ያላት። እንደዚህ አይነት ሴት ሰነፍ ሴት ትባላለች። እናትና አባቷ የማይመኩባት፣ እናትና አባቷ የሚያፍሩባት፣ ነገ ልጆቿ ደግሞ የሚሸማቀቁባት፣ የምታሳፍር፣ ለራሷ የምታፍር፣ ስታወራ ስትሳደብ ስታማ ክብር የሚመስላት፣ ነውሯ ክብሯ የሆነላት፣ ነውሯ ጌጧ የሆነላት፣ በእግዚአብሔር ዘንድ የተናቀች፣ በሰዎች ዘንድም የተናቀች ናት። እንደዚህ አይነት ሴት by the way ለቁም ነገር ሰዎች አይፈልጓትም። እንደዚህ አይነት ሴትን ቁም ነገር የሚያማክራት፣ የህይወቱን ውጣ ውረድ የሚያማክራት ሰው የለም። ምክንያቱም የተናቀች ናት። በስድቧ ነው የምትታወቀው፣ በሐሜቷ ነው የምትታወቀው። እንደዚህ አይነት ሴት ከእግዚአብሔር ሐሳብም የራቀች ናት። ሰይጣንን የምታገለግል፣ ዲያብሎስን የምታገለግል፣ የጨለማውን ዓላማ የምታራምድ ናት። ልባም ሴት አይደለች። ይቺ ሴት ከእግዚአብሔር ዘንድ ውሏም አይደለም። ውሏ ከአጋንንት፣ ውሏ ከሰይጣን ስለሆነ የምትቀዳው ምንጭ ሁሉ ከዛ ነው። ከዛ በአፏ የሚወጣውም ያንኑ ስድብ፣ ያንኑ ሐሜት፣ ያንኑ ስንፍና፣ ያንኑ ክፋት፣ ያንኑ ግብረ ሰዶማዊነት፣ ያንኑ ክፋት ኃጢአት ይሆናል ማለት ነው። ከዚች አይነት ሴት ራቁ። ያቺ ልባም ሴት የተባለችውን፣ እግዚአብሔር ደስ የሚሰኝባትን፣ ከእግዚአብሔር ዘንዳ የተባለችውን፣ ውበቷ ክርስቶስ፣ ሕይወቷ ክርስቶስ፣ ንግግሯ ክርስቶስ የሆነላትን፣ ሞገሷ ክርስቶስ የሆነላትን ያቺ ሴት ግን በጣም ውድ ናት። በጣም በጣም አትገኝም።
ህይወቷ በአደባባይ አይታይም። ይቺ ሴት by the way ሚስጥሯን ራሱ ያዘች ናት። Okay፣ ሁሉን ነገር አደባባይ አታውቁባት። በልቧ ከታ ያዘች ናት። አስተዋይ ናት።
የኢትዮጵያ ቤተክርስቲያን የምትሰጠው ትልቁ ስጦታ ማንነትህን ስለሆነ ነው። ይሄን ማነሳው ገና ከመጀመሪያችን መጀመሪያ የምትሰጥ ስጦታ ማንነት ነው። ማንነት ሁሉም ቤተ እምነቶች አይሰጡም። የተዛባ አስተምሮ ካለ የተዛባ ማንነት ነው የሚፈጠረው። ሁሉም ጋር ርቱዕ ሃይማኖት አለ ብለን ካመንን እሱ ችግር ነው። ርቱዕ ሃይማኖት ሁሉም ጋር ካልተገኘ ትክክለኛ ማንነት በርቱዕ ሃይማኖት የሚሰራ ከሆነ ርቱዕ ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አለ። በዚህ ርቱዕ ሃይማኖት ርቱዕ ማንነት ይሰራል። እውነተኛ ማንነት። የማንነት አሰራርን የሚቃወሙ አስተምሮች ብዙ ናቸው ዓለማችን ላይ ማለት ነው። ብዙ የፕሮቴስታንት መምህራን በቅዱሳት መጻሕፍት ስለተገለጸው አርአያ እግዚአብሔር ተቃውሟቸውን ጽፈዋል፣ አስተምረዋል። በመካከለኛው ዘመን ላይ የዘመናዊ በሚባለው ክፍለ ጊዜ ላይ በሰፊው አስተምረዋል። ማንነት ስላነሳው ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እግዚአብሔር አምላክ ሰውን በመልኩ በምሳሌው ፈጠረው ነው አደል አስተምሯችን። በነገሯ ሁሉ አጽንኦ ነገር በል ደጊመ ቃል በለው በሚመስል ደረጃ እየተደጋገመ የምትሰማው ነገር ቢኖር ሰውን በመልኩ በምሳሌው ፈጠረው። በነገረ መለኮቱም ነው። ነገረ ሰብ ውስጥ አርአያ እግዚአብሔር፣ የእግዚአብሔር ምሳሌነት፣ የእግዚአብሔር አርአያነት በአርአያ በአምሳል ደረጃ በሰፊው ተተንትኖ የት ይቀርባል? ኦርቶዶክሳውያን ዘንድ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንነት ቁልፍ ስለሆነ ነው። በዚህ ማንነት የወል ሆኖ ደግሞ የኢትዮጵያ ቤተክርስቲያን ማንነት ይገለጣል። ማናት ቤተክርስቲያኒቱም ይላል። ክርስቶሳዊነት አብሮነት ነው አደለ ያልነው? አብሮነት ነው። የክርስቶስ አካል ናት። ኦርቶዶክሳዊነት ያልነው ሁሉ የሚገኝባት ቤተክርስቲያን። ይሄን ካረጋገጥን በዚህ ሰው ይሰራል ነበር የቀደመ ነገራችን። አማናዊ ምስጢር ብለን የመጀመሪያ የምስጢራት ሁሉ መግቢያ በር ጥምቀት አድርገን፣ የድነት መግቢያው በር ጥምቀት አድርገን ስነጋገር አማናዊ ምስጢር ጥምቀት የእያንዳንዱ ምዕመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ መሰራት አማናዊ ክርስቶሳዊ ሕይወት የመገኘት እድል ብለን ማንሳት አለብን። ይሄ ስለሆነ መሰረቱ ማለት ነው። ማንነት ከዚህ ጀመረ ማለት ነው። ማነህ ሲባል በእግዚአብሔር አርአያና አምሳል የተፈጠርኩ፣ ከሌሎች ፍጡራን አክብሮ በእጆቹ ሰርቶ ከፍጡራን ለይቶ ያከበረኝ ፍጡር ነኝ። መዝሙረኛው ዳዊት ይላል አይደል? የወድ ብሂል እደዊከ ገብራኒ ወለሐኳኒ፣ እጆች ሰሩኝ አበጃጁኝ። በእደ እግዚአብሔር የተሰራ የተበጀ ፍጥረት ሰው ነው። የዚህን ሰው ማንነት በትክክለኛው በአማናዊው በርቱዕ ሃይማኖት አስተምሮዋ ትነግረዋለች። በዚህ ምስጢር ታሳድገዋለች። ሰው የሚሰራባት ቤተ ክርስቲያን ብለን ማንሳት የምንችልበትን ምስጢር እናገኛለን። ኢትዮጵያ ቤተ ክርስቲያን ማንነት ጋር አሁን በሚቀጥለው ደረጃችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብለን ምንላትን በታሪካዊ መሰረቷ እናነሳለን። የክርስቶስ ቤተ ክርስቲያን በኢትዮጵያ ስትገለጥ ምን ትመስላለች? ምን ይመስላል ታሪኳ ነው። ይህ ሁሉ ለምን መሰለ? ልዩነት እንዳይሰራ ነው። ያች የክርስቶስ ቤተ ክርስቲያን በኢትዮጵያ መልክ አልቀየረችም። ልብ እያልን ከሆነ ጉዳዩን ሌሎች ደግሞ በታሪክ ማንነቷን ለውጠው ስለሚነግሩን ማርከሻ ጭምር እንዲሆን ነው። የተለወጠ ማንነት ሳይኖር ጥንታዊ መሰረቱን ሐዋርያዊ ቅብብሎሹን ሳይለቅ የሚገኝ ክርስትና፣ ኦርቶዶክሳዊ ክርስትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። እንግዲህ በቀጣይም እንደዚሁ በሚያነቁ በሚያበረታቱን መንፈሳዊነታችንን በሚያሳድጉ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር።